በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት በሕያው እግዚአብሔር ፍጹም ሰላም እንደምንቆያችሁ ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ እንኳን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው በመዝሙር 44 ቁጥር 12 ላይ ባለው ቅዱስ ቃል ይሆናል። ኃይለ ቃሉም እንዲህ ይላል፣ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ነቢየ እግዚአብሔር ዳዊት ከክርስቶስ ልደት በፊት 1000 ዓመት ቀደም ብሎ የተነሳ ነቢይ ንጉሥ ነው። ይህ ነቢይ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ፍጥረት ሁሉ በተለይ ደቂቀ አዳም የሆኑት ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት የአምላክ እናት ቅድስት ድንግል ማርያም እንድታማልዳቸው ገጸ ረድኤቷን ለማግኘት በፊቷ እንደሚማለሉ ተገልጦለት ሲናገር ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ ብሎ ተናግሯልና በዚህ ኃይለ ቃል መነሻ በማድረግ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን ክብሯን እንማራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን የገለጠ ልዑል እግዚአብሔር ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃድ ይሁንልን። ሰማይና ምድር የማይወስነውን አምላክ 9 ወር ከ5 ቀን በማኅፀኗ የተሸከመች ኪሩቤልና ሱራፌል በፍርሃትና በረዓድ ሁነው ዙፋኑን እየተንቀጠቀጡ የሚሸከሙትን ጌታ በጀርባዋ ለማዘል በክንዷ ለመታቀፍ ፍጥረታቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን መጋቢ ዓለማት ጌታን የድንግልና ጡቶቿን ለመመገብ የበቃች ሰማይና ምድር ከፊቱ የሚሸሹለትን ጌታ በከናፍሮቿ ለመሳም የታደለች ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም ናት። አሁን በዚህ ሱባኤ ዳዊት እንደተናገረ ፍጥረት ሁሉ በተለይ የሰው ልጆች ብዑላነ ምድር የምድር ባለጠጎች የተባሉት በሃይማኖት፣ በምግባር፣ በንጽህና፣ በቅድስና የከበሩት ሁሉ ገጸ ረድኤቷን ለማግኘት ሁሉም በቤተ ክርስቲያን ተሰብስቦ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የሚላት ሱባኤ ላይ ደርሰናል። ወላዲተ አምላክ ድንግል ማርያምም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብሎ ለሚማጠናት በመላ እየተገለጠች በረድኤት እየተገለጠች ልጆቿን የምትባርክበት ይህ ሱባኤ ነው። በዚህ ትምህርታችንም ውስጥ የቅድስት ድንግል ማርያምን መገለጥ እንማማራለን። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችንም ይግለጥልን። የድንግል ማርያም ውበት እንዴት ተገለጠ? ድንግል ማርያምን በቁሙ ዳዊት እንደተናገረ ፊቷን ለማየት የሚመኙ ብዙዎች ነበሩ። በትርጓሜ ዳዊት ላይ እንደተጠቀሰ አባ ይስሐቅ የሚባል ደገኛ መነኩሴ ነበረ። ከማህበር ጸሎት በኋላ ቤተ ክርስቲያን እየገባ በእመቤታችን በቅድስት ድንግል ማርያም ስዕል ፊት 300 ስግደታትን እየሰገደ በእያንዳንዱ ስግደቱም ላይ ኦ እግዚእ ኢየሱስ ክርስቶስ አሬኒ እመከ አሐተ ሰዓተ፣ ጌታዬ ኢየሱስ ክርስቶስ ሆይ እናትህን አንድ ሰዓትን አሳየኝ እያለ ይማጸን ነበረ። በቁሙ ገጽሽን ለማየት በፊትሽ ይማለላሉ ብሎ ዳዊት ትንቢት ተናግሯልና እንዲህ ባለ ትጋት 7 ዓመት ከቆየ በኋላ በሰባተኛው ዓመቱ ከስዕሏ ስር ወድቆ ሰግዶ ሳለ የአምላክ እናት ቅድስት ድንግል ማርያም ተገልጣ ምን ላድርግልህ 7 ዓመት ሙሉ እኔን ለማየት ተመኘህ አለችው። አባ ይስሐቅም መልስ ሰጠ። ሰማይና ምድር የፈጠረውን አምላክ ለየሳሙ ከንፈሮችሽ ከሚወጡ ንግግሮችሽን የሰሙ ጆሮቼ ሌላ ከንቱ ነገርን እንዲሰሙ አልፈልግም። ካንቺ ጋር የተነጋገሩ አንደበቶቼ ሌላ ከንቱን ነገር ከሌላ ጋር እንዲነጋገሩ አልፈልግም። ያንቺን መዓዛ ያሸተቱ አፍንጮቼ ሌላ መዓዛ እንዲሸቱ አልጋብዛቸውም። ቅድስት ድንግል ሆይ እኔ አንቺን ካየው ነፍሴን ከስጋዬ እለይ ዘንድ ወደ ልጅሽ አማልጅኝ ይበቃኛል አለ። ከ3 ቀን በኋላ እንደሚያርፍ ነግራው ይህ አባት በሶስተኛው ቀን ነፍሱ ከስጋው ተለይታ ማህበረ አበው ቅዱሳን አበው ወዳሉበት ወደ ገነት ገብቷል። እዚህ ላይ የምናየው ፊቷን ውበቷን ለማየት የተመኙ ብዙዎች እንደነበሩና ዳዊት እንደተናገረው የምድር ባለጠጎች አሕዛብ ሁሉ ገጸ ረድኤቷን ለማግኘት በፊቷ እንደሚማለሉ ይልቁኑ ደግሞ ውብ ፊቷን ለማየት ብዙዎች እንደተመኙና እንደሚመኙ ትንቢትን አስቀድሞ ተናግሯል። ይህ አባ ይስሐቅ ብቻ ሳይሆን ተምኔታቸው ተፈጽሞላቸው ቅድስት ድንግል በዚህ ሱባኤ ተገልጣ የምታነጋግራቸው ብዙ ቅዱሳን አበው አሉ።
ፊቷን አይተው ውበቷን ካደነቁት ሊቃውንት መካከል እነ ቅዱስ ኤፍሬም፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ፣ እነ ቅዱስ ቴዎፍሎስ፣ ሌሎችም በርካታ ቅዱሳን አበው ሊቃውንት ይገኙበታል። እና የቅድስት ድንግል ማርያም ውበት እንዴት ተገለጠ የሚለውን ልዩን ምስጢር ነው ዛሬ የምናየው። የድንግል ማርያምን ውበት ለአምስት ከፍለን ማየት እንችላለን። አስቀድሞ በነቢያት የተነገረ፣ በኋላም በሐዋርያት የተሰበከ፣ በመጨረሻም በሊቃውንት ተመስጥሮ በተለያዩ አበው ሊቃውንት ድርሰት ላይ የተጻፈውን መመርመር ያስፈልጋል። አስቀድሞ ስለ ውበቷ ታላቁ አባት ሰሎሞን ከሺህ ዘመን ቀድሞ ተገልጦለት በመኃልየ 6:10 ላይ መኑ ይእቲ ዛቲ እንተ ትሔውስ ከመ ጎሕ ሰናይት ከመ ወርኅ ወብርህት ከመ ፀሐይ፣ ይህቺ እንደ ጨረቃ ደምቃ እንደ ፀሐይ ሞቃ እንደ ማለዳ ወጋገን አብርታ ጉባኤ ነቢያትን ጉባኤ ካህናትን የምትጎበኝ ይቺ ማናት? እንተ ትትሄወስ ካለ በጉባኤ ነቢያት በጉባኤ ነቢያት የምትጎበኝ ይቺ ማናት ብሎ እንደ ፀሐይ የሞቀ እንደ ጨረቃ የደመቀ እንደ ከዋክብት ያሸበረቀ እንደ ማለዳ ወጋገን የፈካ ውበቷ ደምግባቷ ይልቁኑ ሃይማኖቷ፣ ምግባሯ፣ ንጽህናዋ፣ ቅድስናዋ ተገልጦለት ከሺህ ዘመን አስቀድሞ ትንቢት ተናግሮላት ነበረ። ይህ እንግዲህ በነቢያት የሚገለጥ ውበቷ ነው። ስለዚህ ውበቷም ታላቁ አባት ዳዊት በመዝሙር 44 ላይ ምን አለ? ንጉሥ ደምግባትሽን ወዷልና አለ። እስመ ፈትወ ንጉሥ ስነኪ፣ ንጉሥ ደምግባትሽን ወዷል። አስቀድሞ ግን ስምዒ ወለቴ ወርእዪ ወአጽምዒ እዝነኪ፣ ልጄ ስሚ ወገንሽን የአባትሽን ቤት እርሺ ርእሲ ሕዝበኪ ወቤተ አቡኪ ካለ በኋላ እስመ ፈትወ ንጉሥ ስነኪ፣ ንጉሥ አለ ውበትሽን ወዷልና። ስለዚህ ውበቷ ይደም ግባቷ አስቀድሞ አይደለም በሰው ልጆች በልዑል እግዚአብሔር ዘንድም መወደድን እንዳገኘ ይህ አባት አስቀድሞ ትንቢት ተናግሮ ነበረ። ለዚህ ነው ታላቁ ሊቅ አባ ጽጌ ድንግል ስለዚህ ነገር ሲተረጉም እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ ኪያሁሰ ጽጌ ዘእምከርስኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለቴ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ። እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት ግን አላገኘም። አበባ የተባለ በአበባ የተመሰለ ወልደ እግዚአብሔር ክርስቶስ በማኅፀንሽ ተቀረጸ። አስቀድሞ ዳዊት ልጄ ስሚ ወገንሽን የአባትሽን ቤት እርሺ ንጉሥ ውበትሽን ወዷልና ብሎ አመልክቶሻልና በማለት አባ ጽጌ ድንግል ተርጉሞታል። ስለዚህ ውበቷ በተለይ ደግሞ በውበት የተመሰለ ስነ ስጋዋ፣ ሃይማኖቷ፣ ምግባሯ፣ ንጽህናዋ፣ ቅድስናዋ በአበይት ነቢያት በደቂቅ ነቢያት አስቀድሞ ተነግሮላታል። በዚህ ሱባኤም አበው ሐዋርያት ጾመው ጸልየው አልቅሰው አንብተው የከበረ ስጋዋን አግኝተው በጌቴሴማኒ ቀብረዋታል። ስለዚህ ውበቷ ከፍለን ብናይ ሁለተኛ የተገለጠ ውበቷ በልደቷ ነው። ይኸውም በ5485 ዓመተ ዓለም ላይ ኢያቄም ሐናን ይዞ ሊባኖስ ተራራ በወጣ ጊዜ ድንግል ማርያም ስትወለድ ፊቷ ያበራ ነበረ። ይልቁኑ ነገረ ማርያም እንዲህ ብሎ ያስረዳል። ትበርህም ፀሐይ ወስነ ረአያ ይጥዕም እምጸቀዋ ማር ወሶከር፣ የመልኳ ደም ግባት ከማርና ከሶከር ይልቅ ደስ ያሰኝ ነበረ ይላል። እንኳን የአምላክ እናት የምትሆነው ቅድስት ድንግል ይቅርና ሙሴ እንኳን ሲወለድ ፊቱ ላይ ብርሃን ተስሎበት ተወልዶ መልክዓም መልአከ እግዚአብሔር ብለውታል። ድንግልም ስትወለድ ፊቷ እጅጉን ያምርና ያበራ ስለነበር እናትና አባቷ ማርያም የሚል ስም ሰጥተዋታል። ማርያም ማለት ፍጽምት ማለት ነው ብለው ሊቃውንት ያራቅቃሉ። ለጊዜው መልክ አቀናን ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ከንጽሐ ስጋ፣ ከንጽሐ ነፍስ፣ ከንጽሐ ልቡና ማዕርግ ላይ ስለደረሰች ማርያም የሚል ስያሜ ተሰጥቷታል። በዚህም ውበቷ ምክንያት ሐና ከጭኗ ላይ አውርዳት አታውቅም ነበር ይላሉ ሊቃውንት። እንደውም አንድ ቀን አስቀምጣት ወጥታ ስትመለስ መልአከ እግዚአብሔር ሰውሮባት በጥራ ፈልጋ አግኝታታለች። ከዛ በኋላ ወደ ቤተ መቅደስ እስክታስገባት ድረስ 3 ዓመት ከጭኗ ላይ አውርዳት አታውቅም ነበር ብለው ሊቃውንት ይተረጉሙታል። ለዚህ ነው ሰሎሞን አስቀድሞ ተገልጦለት አዋልድ እለ አልቦን ሁልቁ ስፍር ቁጥር የሌላቸው ቆነጃጅት አሉ። አሐቲ ይእቲ እምኔሆን ርግቤ ፍጽምቴ፣ ርግቤ መደምደሚያዬ ግን አንዲት ናት። አሐቲ ይእቲ ለእማ፣ ለእናቷም አንዲት ናት። ወኅሪት ይእቲ ለእንተ ወለደታ፣ ለወለደቻትም የተመረጠች ገንዘቧ ናት ትንቢቱ የተናገረው ሊደርስ ሊፈጸም ለእናቱ አንዲት ቅንጣት የሆነች የቅድስት ድንግል ውበት እጅጉን የተለየ ነበረ። ሶስተኛው ውበቷ የተገለጠው ወደ ቤተ መቅደስ ስትገባ ነው። በተወለደች በ3 ዓመቷ ለቤተ እግዚአብሔር የሚገባውን መባውን አድርገው ደናግለ እስራኤል እየዘመሩ ነጫጭ ልብስ ለብሰው መብራት እያበሩ የአምላክ እናት የምትሆነው ቅድስት ድንግልን ደግሞ ቤተሰቦቿ የ3 ዓመት ናት ይዘው ሄደው ዘካርያስን ተቀበለን ባሉት ጊዜ ዘካርያስ ቢያት እንደ ፀሐይ የምታበራ ናት። እችን የመሰለች ማህፃን ተቀብዬ ይህን የመሰለ ውበት ይዛ ምን መግባት አለው? ካህናቱ ህዝቡ ይሰብሰቡ የምግቧን ነገር ይምከሩ ብሎ ደወል መጥቶ ህዝቡ ተሰብስቦ ሳለ መልአከ እግዚአብሔር ቅዱስ ፋኑኤል ከሰማይ ወርዶ በቆመ ብእሲ ከፍ አድርጎ ምድርን አስለቅቆ ህብስቱን መግቦ ጽዋውን አጠጥቷት እሱ ወደ ሰማይ ወጥቷል። ከዚህ በኋላ ቦታዋ ወደ ቤተ መቅደስ ይሁን ብለው ቤተ መቅደስ አስገብተዋታል። ይህ ሁለተኛ የተገለጠ ድንቅ ውበቷ ነው። ይህን ይዞ አባ ጽጌ ድንግል የሐዝነኒ ማርያም ዘረከበኪ ድክትምና አመ ቤተ መቅደስ ቦይኪን ዘትጠብዊ ሀሊባሃና ወያስተፌሳሃኒ ካይበ ትእምርተ ልቀትኪ በቅድስና ምስለ አብያጹ ከመአብ እንዘይሴስየኪ መና ፋኑኤል ጽጌነት ዘይከይድ ደመና። ማርያም የሐናን ጡት ትተሽ ወደ ቤተ መቅደስ በገባሽ ጊዜ ያገኘሽ ብቸኝነት ያሳዝነኛል። ዳግመኛ የእሳት አበባ የተባለ ደመናን የሚረግጠው መልአኩ ፋኑኤል ከባልንጀሮቹ መላእክት ጋራ ሰማያዊ መናን እየመገበ በቤተ መቅደስ የማደግሽ ድንቅ ተአምር ያስደስተኛል በማለት አመስጥሮታል። እና 12 ዓመት በቤተ መቅደስ በነበረችበት ሰዓት መላእክት ሌሊት ተገልጠው በአማን ስብሕት አንቲ በአማን ውድስት አንቲ እያሉ ያመሰግኗት ነበረ። ቀን እነ ዘካርያስ ውበቷን እያደነቁ ተፈሥሒ ተፈሥሒ እያሉ ያወድሷት ነበር። ወይትፌሳ ቤተ መቅደስ በመዓዛ ዚአሃ፣ በእሷ መዓዛ ሰሎሞን አስቀድሞ ትንቢቱን እንደተናገረ ቤተ መቅደሱ ሁሉ ይታወድ ነበረ። ቀን በካህናት ሌሊት በመላእክት እልልታና ምስጋና ይታጀብ ነበረ። አማናዊት መቅደስ ድንግል ምሳሌዋ በሆነች ኦሪታዊት መቅደስ በነበረች ጊዜ የነበራቱና ውበትና ደምግባት የተለየ ነበረ። ስለዚህ መዓዛዋ ሊቁ ማሕሌታይ ቅዱስ ያሬድ ምን ይላል? ነጽሩ ሊተ ድንግለ ህትምተ መዓዛ አፉሃ ይጼኑ ፍረተ፣ የአፏ መዓዛ እንደ እንኮይ የሚያውድ የታተመች አዳራሽ የተባለች ድንግል ማርያምን እዩልኝ ብሎ በእውነት የመዓዛዋን ነገር ሊቁ ያደንቃል። ልዑል ሰምራ ልዑል ወደዳት፣ ዳዊት ዘመራ፣ ዳዊትም አስቀድሞ አመሰገናት፣ በቤተ መቅደስም ተቀበሏት እያለ ሊቁ ማሕሌታይ ያደንቃል። 12 ዓመት በቤተ መቅደስ በነበረችበት ጊዜ የነበራት ውበት፣ የነበራት ሃይማኖት፣ የነበራት ንጽሕና፣ የነበራት ቅድስና የተለየ ነበረ። ስለዚህ ውበቷ የጻፈልን ታላቁ ሊቅ ቅዱስ ኤጲፋኒዎስ ነው። ቅዱስ ኤጲፋኒዎስ ከ320 እስከ 403 ዓመተ ምህረት የነበረ አይናማ የቤተ ክርስቲያን ሊቅ ሲሆን ስለ መልኳ ከሰሎሞን ተነስቶ ቀደምት አበውና ያዕቆብ ከጻፉት ተነስቶ እንዲህ ብሎ ያስረዳል። መልኳ እንደደረሰ የስንዴ አዝመራ ያማረ ነበር ይላል። ዓይኖቿ ብሩሃትና የዋ የሆኑ ቀለማቸውን ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌኖች የዘይት አረንጓዴ ይመስላሉ ይላል። ከናፍሮቿ እንደ ሮማን አበባ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። አፍንጫዋ ረዥም ነበር ይላል። ከፊቷ ደግሞ እንቁላልም አይነት ቅርጽ ነበረው። እጆቿ ረዥምና ጣቶቿን በጣም ረዣዥም ነበሩ። ለማጠቃለል ያህል በመንጎዳዎቿ ሁሉ በእግዚአብሔር ጸጋ የተመለሽ ነበረች በማለት ልዩ የነበረውን ውበቷን ደምግባቷን ያደንቃል። በመሆኑም 12 ዓመት በእንዲህ ባለ ቅድስና ንጽሕና ቤተ መቅደስ ነበረች። ኋላም አረጋዊ ዮሴፍ ተቀብሏት ቤቱ ወሰዳት። በአረጋዊ ዮሴፍ ቤት ሳለች እንግዲህ መልአከ እግዚአብሔር ቅዱስ ገብርኤል ተልኮ ብስራትን አስቀድሞ በውሃ ዳር፣ ሁለተኛም በቤተ ዮሴፍ፣ ሶስተኛም በቤተ መቅደስ ተገልጦ ብስራቱን ነግሯታል። ይህ አራተኛ ውበቷ እዚህ ላይ ይቀጥላል። ይኸውም ድንግል ማርያም በቤተ መቅደስ ተቀምጣ ሊቁ ማሕሌታይ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዳለ ሐርና ወርቅን እያስማማሽ በምትፈትልበት ጊዜ የእግዚአብሔር መልአክ ተገልጦ አምላክን እንደምትጸንስ እንደምትወልድ ያበስራታል። እሷም ከመልአኩ ጋር ትነጋገራለች። ይልቁኑ ደግሞ ጽንሱ በግብረ መንፈስ ቅዱስ እንደሆነ መልአኩ አስረግጦ ነግሮ ለእግዚአብሔር የሚሳነው ነገር የለም ባለ ጊዜ የአምላክ እናት ምን አለሽ? ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ እግዚአብሔር አገልጋዩ ነኝ፣ እኔን አገልጋዩን ለእሱ እናትነት ካበቃኝ እንደ ቃልህ ይደረግልኝ አለች። እዚህ ላይ ደግሞ የነበራት ውበትና ደም ግባት እጅግ የተለየ ነበረ። ምክንያቱም እንደ ቃልህ ይደረግልኝ ባለች ጊዜ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በአገዛዝ፣ በስልጣን፣ በእበይ፣ በክብር፣ በኃይል፣ በክሂል፣ በቅድምና ዓለምን በመፍጠር ዓለምን በማሳለፍ ዓለምን በመመገብ በባሕርየ መለኮት ከአብ ከመንፈስ ቅዱስ ጋር የተካከለ ተቀዳሚ ተከታይ የሌለው ፀሐይ ጽድቅ እውነተኛው ፀሐይ ኢየሱስ ክርስቶስ የዕለት ጽንስ ሆኖ በማኅፀኗ ተጸነሰ። ያን ጊዜ የነበራት ውበትና ደምግባት የተለየ ነበረ። እንዘ ኢያርልቅ እመንበረ ስብሐቲሁ ውስተ ማኅፀነ ድንግል ሀደረ ሥጋ ኮኖ ተወልደ ይላል ሊቁ ማሕሌታይ። ከጌትነቱ ክብር ሳይለይ ሳለ የዕለት ጽንስ ሆኖ በማኅፀኗ አደረ። ሊቁ ምን አለ? ወሶበ ሀደረ ውስተ ማኅፀና ቃል፣ አካላዊ ቃል እግዚአብሔር ወልድ የዕለት ጽንስ ሆኖ በማኅፀኗ ባደረ ጊዜ ወበይእቲ ሰዓት ተወለጠ ርእየተ ገጻ ወአንጸብረቀት ከመ ፀሐይ፣ መልኳ ተለወጠ ፊቷም እንደ ፀሐይ አበራ በማለት በእውነት የእመቤታችን ፊት እጅግ አድርጎ ማብራቱን ይህ ማሕሌታይ አስቀምጦልናል። በረከቷ ረድኤቷ አይደርብንና ይህ ውበቷ እጅግ የተለየ ውበት እንደሆነ ከሊቃውንት ብዙዎች ጽፈዋል፣ ብዙዎችም መስጥረዋል። በተለይ መተርጉማነ ወንጌል የሐዲስ ኪዳን መምህራን በማቴዎስ ወንጌል ምዕራፍ 1 ላይ ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም የሚለውን በብዙ መልኩ ያራቅቁትና አንደኛው ራሱ ካላት ከፊቷ ደምግባት የተነሳ በአንድ ህብረ መልክ አላወቃትም፣ በአንድ ፊት አላወቃትም። ምክንያቱም ፊቷ ይለዋወጥ ነበረ። የውበቷን ነገር እንደው መተርጉማኑ ሲያስረዱት እማመ ፀንሰት እስከ አመ ወለደት ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሳ፣ ቅድመ ዓለም የነበረ ያለ የሚኖር የባሕርይ አምላክ እውነተኛው ፀሐይ ብርሃነ ቅዱሳን ኢየሱስ ክርስቶስ በማኅፀኗ ስላለ ከጸነሰችው ጀምሮ እስከምትወልደው ድረስ ይትዌለጥ ኅብረ ገጻ ለድንግል፣ የድንግል የፊቷ ውበት ይለዋወጥ ነበረ። ቦአመት አይመለምል ከመጽጌ ገነት፣ አንዳንዴ እንደ ገነት ተክል የምትለመልምበት ጊዜ ነበረ። ወቦ አመ ትጸዓዱ ከመ ጽጌ ናርዶስ፣ አንዳንዴ እንደ ናርዶስ አበባ ፊቷ ነጥቶ የምትታይበት ጊዜ ነበረ። አንዳንዴ እንደ ሮማን አበባ ፊቷ ይቀላ ነበረ። ወቦ አመ ትጸድል ከመ ጽጌረዳ፣ አንዳንዴም እንደ ጽጌረዳ ብርህት ሆና የምትታይበት ጊዜ ነበረ ብለው መተርጉማነ ሐዲስ በደንብ አድርገው አመስጥረዋል። ይህንንም አመስጥሯቸውን ሊቁ አባ ጊዮርጊስ ደግሞ ሲፈታው እንደ ብርሌ ብሏል። ቢረሌ ወይም ብርጭቆ ውስጥ ሐምራዊ ነገር ብንጨምር ሐምራዊ መስሎ ይታያል። ቀይ ነገር ብንጨምር ቀይማ መስሎ ይታያል። ብጫ ብንጨምር ብጫ፣ አረንጓዴ ብንጨምር አረንጓዴ፣ ቡናማ ብንጨምር ቡናማ፣ ደማቅ ሰማያዊ ብንጨምር ሰማያዊ መስሎ ይታያል። የእሷም የፊቷ መልክና ውበት እንደዛ ይለዋወጥ ነበረ። ስለምን ቢባል ብዙ ህብረ ትንቢት የተነገረለት፣ ብዙ ህብረ አምሳል በነቢያት በአበው የተመሰለለት እውነተኛው የባሕርይ አምላክ እሱ በማኅፀኗ እንዳለ ለማጠየቅ የፊቷን የውበቷን ህብር አብዝቶታል ብለው ሊቃውንት አመስጥረዋል። ትንቢቱ ብዙ ነው። ህብረ አምሳሉን እንኳን ብናይ እሷን ሰማይ ሲሉ ልጇን ፀሐይ ብለውታል። እሷን ደመና ሲሉ እሱን ዝናም ብለዋል። እሷን መሶበ ወርቅ ሲሉ ልጇን መና ብለዋል። እሷን ሐመልማል ሲሉ እሱን ነበልባል ብለዋል። እነማ? እነ ሙሴ። እሷን ማዕጠንት ሲሉ እሱን ፍህም ብለዋል። እነማ? እነ ነቢየ እግዚአብሔር ሙሴ። እሷን ተራራ ሲሉ እሱን ደንጊያ ብለዋል። እነማ? እነ ዳንኤል። እሷን ጸምር ሲሉ ልጇን ጠል ብለዋል። እነማ? እነ ጌዲዮን። እሷን ገዳም ሲሉ ልጇን አንበሳ ብለዋል። እነማ? እነ እዝራ። እሷን መቅረዝ ሲሉ እሱን ማኅቶት ብለዋል። እነማ? እነ ዘካርያስ። እሷን ጉድጓድ ሲሉ ልጇን ውሃ ብለዋል። እነማ? እነ ሰሎሞን። ይሄ ሁሉ ትንቢት የተነገረለት ብዙ ህብረ አምሳል የተመሰለለት እሱ በማኅፀኗ ስላለ እንደ ገነት ተክል ትለመልም ነበረ። እንደ ናርዶስ አበባ የምትነጣበት ጊዜ ነበረ። እንደ ሮማን አበባ የምትቀላበት ነበር። እንደውም ቀደምት መተርጉማን ይህን ሲያመሰጥሩት አረጋዊ ዮሴፍ አሁን ባያት ህብረ መልክ በኋላ ዞር ብሎ ሲመለስ አያትም፣ ሌላ ውበት ጨምራ ትታየዋለችና መልኳ ይጠፋውና ማርያም እያለ ይጣራ ነበረ በማለት ሊቃውንት ያመሰጥሩታል። አሁን ያያት ድንግል በሌላ ባማረ ውበት ደግሞ ትታየዋለች፣ ማርያም እያሉ ይጠራት ነበረ። ከወለደችው በኋላ ግን በአንድ ህብረ መልክ አያት አወቃት ብለው መተርጉማኑ አትተውታል። ይህም አይደንቀንም። እንኳን ወላዲተ አምላክ ድንግል ማርያም ትቅርና ሙሴ እንኳን ሲና ተራራ ላይ ወጥቶ ከእግዚአብሔር ጋር ተነጋግሮ የስንዴ ቅንጣት የምታህል ኃላፊ ብርሃን ግንባሩ ላይ ቢሳልበት እስራኤል የፊቱን ውበት ወይም ከፊቱ የሚወጣውን የብርሃን ጨረር ማየት አቅቷቸው ተገልበብለነ አረ ተሸፋፈንልን ሙሴ ፊትህን ማየት አልቻልንም አሉ። ድንግል ማርያምማ በማህፀኗ እኮ የያዘችው ብርሃነ ቅዱሳን ነው። ፀሐይ ዘኢያርብ የማይጠልቅ ፀሐይ ነው። በእውነቱ በዚህም ክብሯ ሰማይን መስላለች ብለው ሊቃውንት ያመሰጥሩታል። በሰማይ ላይ ፀሐይ እንደሚገኝ በድንግል ማርያም ማህፀንም እውነተኛው ፀሐይ ኢየሱስ ክርስቶስ ስላለ ፊቷ አሸብርቆ ታይቶ ነበረ። በዚህም ይላሉ የፀሐይ ጽድቅ ሰሌዳ ብለው መተርጉማን ስም ሰጥተዋታል። የእውነተኛው ፀሐይ ይእተ አሚረ ይሰርቅ ለክሙ ፀሐይ ጽድቅ፣ የእውነት ፀሐይ ይወጣላችኋል ብሎ ነቢየ እግዚአብሔር የመሰከረለት እውነተኛው ፀሐይ ብርሃነ ቅዱሳን። አሁን በጠቢባኑ ብንመለከተው ፀሐይ ከመሬት ይላሉ 1,300,000 ጊዜ ትበልጣለች ብለው የስነ ከዋክብት ወይም አስትሮኖመሮቹ በሳይንሱ ዓለም ይተነትኑታል። ከምድር እስከ ሰማይ ያለው ርቀት ወደ 150 ሚሊዮን ኪሎ ሜትር ይገመታል ይላሉ። ከዚህ የተነሳ ፀሐይ ትንሽ መስላ ትታይ እንጂ ሚሊዮን መሬቶች ቢጨፈለቁ አንድ ፀሐይ አይወጣቸውም ብለው ይተነትናሉ። ለምን እንዲህ እግዚአብሔር ባወቀ ሰማይን አራቀ እንዲሉ ሊቃውንት ፀሐይ ቀረብ ብላ ብትሆን ኖሮ ሁላችን ቀልጠን ሟምተን ውሃ ሆነን እንጠፋ ነበረ። እግዚአብሔር ባወቀ አርቆ በሰማይ ላይ አኑሯታል። ይህንንም ስንመረምር ፀሐይ እንደዚህ የምታቃጥል የምታበራ በሰማይ ላይ ከሆነ ድንግል ማርያምማ በማህፀኗ የተሸከመችው እውነተኛው ፀሐይ ነው። እቺ ህልፈት ውላጤ የሚስማማት ፀሐይ ሳይሆን እውነተኛውን ብርሃን በብርሃኑ ህልፈት ውላጤ የማይስማማው እስመ ጽልመትን ይጸልም በኀቤከ ጨለማ ባንተ ዘንድ አይጨልምም የተባለ እውነተኛው ፀሐይ ኢየሱስ ክርስቶስ ነው። ስለዚህ ፊቷ እንዲህ አድርጎ ያምር ያበራ እንደነበረ ሊቃውንት አስቀምጠዋል። ያዕቆብ ዘስሩግ በድርሰቱ ላይ ምን ይላል? በዚህም አለ ውበቷ ኪሩቤል ከሚሸከሙት ሰረገላ ይልቅ ያማረ ሆነ ይላል። ይህን ይዞ ደግሞ አባ ጊዮርጊስ ኪሩባዊ ሰረገላ ይላል። የኪሩቤል የሰረገላቸው ውበት በሕዝቅኤል 1 ላይ በራእይ 4 ላይ ተጽፎ እናነባዋለን። በተለይ ሕዝቅኤል ምን ይላል? በምዕራፍ 1 ቁጥር 26 ላይ በራሳቸው ላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ፣ በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበር ይላል። እነዚህ አርባዕቱ እንስሳ የሚሸከሙ ዙፋን ህብሩ ያስፈራል፣ ያስደነግጣል፣ በረድ ይመስላል። በዚህም ላይ እግዚአብሔር ተቀምጧል። ያንን በረድ የመሰለ ልዩን ዙፋን ደግሞ እነዚህ ቅዱሳን መላእክት ተሸክመው ዙሪያውን እንደ ቀስተ ደመና ያለ ህብር አድርጎ ሕዝቅኤል ደግሞ ኮቦር ላይ ይህን ክብር ተመልክቷል። ታዲያ በኪሩቤል በሱራፌል ሰረገላ ላይ የሚቀመጠውን ጌታ በማህፀኗ መሸከሟ፣ በጀርባዋ በማዘሏ፣ በክንዷ በመታቀፏ ውበቷ ከኪሩቤልና ከሱራፌል ይልቅ እንደበለጠ ሊቃውንት አስቀምጠዋል። ኢትዮጵያዊ ቄርሎስ የምንለው ታላቁ ሊቅ አባ ጊዮርጊስ እንዲህ ይላል። አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን ያንን አምላክ በማህፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽም ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም አዘልሽው ካለ በኋላ ውበቷን ሲያነጻጽር ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ አለ። ያ ነጸብራቃማው የሚያበራው በእሳታማው ሰረገላ ላይ ተቀመጠ። አሁን ግን በቤተልሔም በከብቶች ግርግም በከበረ ጉልበቶቿ ላይ ተቀመጠ። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳት ምሰሶ ፈንታ እጆችሽ ተተኩ አለ። እነዛ ዙፋኑን በሚያበራ በሚያምር በእሳት ምሰሶ ደገፉ። እሷ ግን ዓለምን የሚደግፈውን ጌታ ሕፃናትን አለ ያወርዳቸዋል ብለው እንዲደግፏቸው በክንዷ ፈጣሪ ዓለማት ወልደ እግዚአብሔር ኢየሱስ ክርስቶስን ደግፋ አንተርሳ ይዘዋለች። ስለዚህ ይህ ውበቷ ይህ ደም ግባቷ የተለየ ነው።
ስለዚህ የእመቤታችን ውበት ያደነቁ በርካታ ሊቃውንት አሉ። በዚህም ሱባኤ ወላዲተ አምላክ ድንግል ማርያም ከፀሐይ ይልቅ እያበራች የምትገለጥላቸው በበረሃ ወደቁ ጤዛ ልሰው ደንጊያ ተንተርሰው ድምፀ አራዊቱን ጸባ አጋንንትን ታግሰው በጥሬ ሱባኤዋን ለሚጾሙ በርካቶች ቅዱሳን ድንግል ማርያም ትገለጥላቸው እንደነበረ በርካታ መጻሕፍት ያስረዳሉ። ይልቁኑ ደግሞ እመቤታችን የምትገለጥበት አገላለጽ እጅግ የተለየ ነው። በተለይ እንደውም ከግንቦት 21 እስከ 25 ስናስብ ደብረ ምጥማቅ ላይ ለአምስት ተከታታይ ቀናት በተገለጠች ጊዜ ህብሯ እጅግ የተለየ ነበረ። ሰማይ የመሰለ መጎናጸፊያን ተጎናጽፋ ትታይ ነበረ። እሳታማ መጎናጸፊያን ተጎናጽፋ ትታይ ነበረ። በዚህም ከግንቦት 21 እስከ 25 ብዙ ሰዎች ከክርስቲያንም ከአሕዛብም ተሰብስበው ይመለከቷት ነበረ። ድንግልም ያለማቋረጥ ጉልላቱ ላይ ተገልጣ ያን ውበት ባዩ ጊዜ የጌታችን እናት ወደኛ ትመጪ ዘንድ እኛ ምንድነን ብለው ልክ እንደ ኤልሳቤጥ ይጮሁ ነበረ። በተለያየ ህብረ መልክም ትገለጥላቸው ነበረ። ይህን ይዞ ነው እንግዲህ አባ ጽጌ ድንግል ዛሬም በሱባኤ ለሚማጸኗት እንደምትገለጥላቸው ሲያመሰጥር አመ ትበርቂ በደብረ ምጥማቅ ሐምሰ ዕለታተ ትእምርተ ገጽኪ ይርአይ እስከ ይትነሣ ዘሞተ፣ የፊትሽን መልክ ያይ ዘንድ አለ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለአምስት ቀናት በተከታታይ በተገለጽሽ ጊዜ ማርያም ምን ያህል ታስደስቺ፣ ማርያም ምን ያህል ደስ ታሰኝ ይኖረዋል ካለ በኋላ በቀን የታየው የፍቅርሽ አበባ ይቅርና ሌሊት በህልሙ ያየሽ ሰው ምስጉን ነው ይላል። ስለዚህ በዚህ ሱባኤ ድንግል ተገልጣ የምትባርካቸው የታደሉ ናቸው። ቀደምት አበው በዓይናቸው አይተዋታል። ለምሳሌ ታላቁ ሊቅ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው ጠግቤው እንደ ልብስ ለብሼው ተጎናጽፌው እያለ ይመኝ ለነበረው ለዚህ ታላቅ ሊቅ ድንግል ማርያም በተከታታይ 7 ቀናት ተገልጣ የብርሃን ዙፋን ተዘርግቶ የብርሃን ምንጻፍ ተነጽፎ በዚያ ላይ ሆና ወድሰኒ አመስግነኝ እያለችው እሱም ባርክኒ ባርኪኝ እያላት በረከተ ወልዴ ወአቡ ወመንፈስ ቅዱስ ይድር በላዕሌከ የልጄ የባህሪ አባቱ ያብ የባህሪ ሕይወቱ መንፈስ ቅዱስ በረከት ባንተ ላይ ይደር እያለች በብዙ ነገር ተገልጣለት አይቷታልና ብርሃንኪ አቢም ብርሃነ ፀሐይ ብሎ የፊቷን ደምግባት ይገልጠዋል። ብርሃንሽ አለ ከፀሐይ ብርሃን ይልቅ ይበልጣል አለ። እውነት ነው። ፀሐይ የምታበራው የት ነው? ብርሃን መዓልትና ሌሊት በሚፈራረቀው በዚህ ዓለም ነው እንጂ ኢዮር ላይ ባሉ ነገደ አጋዕዝት፣ ነገደ ኪሩቤል፣ ነገደ ሱራፌል፣ ነገደ ኃይላት፣ ራማ ሰማይ ላይ ባሉት ነገደ አርባብ፣ ነገደ መናብርት፣ ነገደ ስልጣናት ላይ፣ ኤረር ላይ ባሉት ነገደ ሊቃናት፣ ነገደ መኳንንት፣ ነገደ መላእክት ገብታ ልታበራ አትችልም። ምክንያቱም ብርሃንን የማይሻ ብርሃናማ ከተማ አድርገው ሥላሴ አስቀድመው ፈጥረዋታል። የድንግል ማርያም ውበት፣ ንጽሕና፣ ቅድስና ግን እስከ ዓለመ መላእክት ገብቶ ይነገራልና ፊትሽ አለ ወይም ብርሃንኪ ያንቺ ብርሃን አለ ከፀሐይ ብርሃን ይልቅ ይበልጣል ብሎ እጅግ ድንቅ የሆነ ልዩ ውበቷን በእውነት የተገለጠለትን ይመሰክርላታል። በዓይናቸው ከተመለከቷት ሊቃውንት ውስጥ ለምሳሌ ቅዱስ ያሬድ ይጠቀሳል። ቅዱስ ያሬድ ማይኬራ በተባለ ቦታ ላይ ተሰውሮ ጸዋትወ ዜማን ሲያስተምር ቅድስት ድንግል ማርያም ቅዱስ ኤፍሬምን ከሶሪያ አባ ሕርያቆስን ከብህንሳ በአካለ ነፍስ በደመና ጠቅሳ መታ ኤፍሬም ውዳሴን ሕርያቆስ ቅዳሴን ለያሬድ ንገሩትና ቅዱስ ያሬድ በዜማ ይድረስልኝ ብላ በማዘዛቸው ነግረውት ቅዱስ ያሬድ እየተመለከተ ውዳሴዋን ቅዳሴዋን በዜማ ደርሶላታል። እና ያየውን የፊቷን ውበት እንዲህ ብሎ ያስቀምጠዋል። በተለይ ድጓ በተባለው መጽሐፉ ላይ በዝማሬው ላይ ምን ብሎ ይናገራል? ለማርያም የአቢ ክብራ የእመቤታችን ክብሯ ይበልጣል። እምወርወም ፀሐይ ሴኒ ለሃያ ውበቷ ደም ግባቷ ከፀሐይና ከጨረቃ ይልቅ ይከብራል ይገናል ብሎ ይመሰክራል። እንደውም ይቀጥላል። እምነ ፀሐይ የአቢ ብርሃና ብርሃኑ አለ ከፀሐይ ብርሃን ይበልጣል። ምክንያቱም በዓይኑ ተመልክቷታል። አንቀጻ ድህኖ አልባቲ ሙስና ነውር ነቀፋ የሌለባት የድህነት ደጃፍ ናት። በክብሮ በስብሐት ስርጉስና ፊቷ ደም ግባቷ በክብር በጌትነት ያጌጠ የተሸለመ የተዋበ ነው። አማን በአማን መሶብ ዘመና እውነት በእውነት መና ወልደ እግዚአብሔር በማኅፀኗ የያዘች አማናዊት መሶብ ወርቅ ናት ይላል። እንደውም ይቀጥላል። ከመፍህሶ ቀይ ከናፍሪያ ከንፈሮቿ ፍህሶ እንደሚባል ቀይ አበባ ናቸው። ወከመ ሮማን መላትይሃ ጉንጮቿም እንደ ሮማን አበባ ቀይ ናቸው። ህብስተ ሕይወት በየማና ወጽዋ ወይን በጸጋማ ጸሎታ ወስዕለታ ይኩነነ ወልታ። የሕይወት እንጀራ በቀኟ የሕይወት መጠጥ በግራዋ አለ። ጸሎቷና ልመናዋ ጋሻ መከታ ይሁነን በማለት ይህ ሊቅ ያደንቃል። ይቀጥላል። እግዝእትየ ቃልኪ ሰናይ፣ እመቤቴ ቃልሽ ያማረ ነው። ሐሊብ ወመዓር ይውሕዝ እምታሕተ ልሳንኪ፣ ማርና ወተት ካንደበትሽ ይፈሳል አለ። በቆሙ ማርና ወተት አይደለም፣ በማር የተመሰለ ኦሪት በወተት የተመሰለ ወንጌል በአንደበቷ እንደሚነገር ተናገረ። ቆምኪ ሰናይ፣ ፊትሽ ቆምሽ አቋቋምሽ ያማረ ነው። ይሴኒም ኩሎን አንስት፣ ከሴቶች ሁሉ የበለጠ ያማረ የተዋበ ነው በማለት በእውነት የፊቷን ደምግባት የተገለጠለትን ያህል ይጽፋል። ሊቁ አባ ጊዮርጊስ ዘጋስጫም የዓይኖቿን ነገር በተለይ ሐይቅ ሳለ ተገልጻለት ተመልክቷልና አልቦ ዘይበርም ጸዳለ ዓይንኪ፣ ከዓይንሽ ጸዳል ይልቅ የሚያበራ የለም። ኢቤዝ ዘያንበለብል በገጸ ሰማይ፣ በሰማይ ፊት የሚንበለበለው የአጥቢያ ኮከብም ቢሆን፣ ወኢባሕርይ ዘያንጸበርቅ ዲበ ርእሰ ነገሥት፣ በነገስታት ላይ የሚያንጸባርቀው የወርቅ የዕንቁ ዘውድም ቢሆን ከአንቺ ዓይን ይልቅ አያበራም በማለት በተለይና ሶሎሞን የተናገሩትን መነሻ በማድረግ ጽፎላታል። በመሆኑም በዚህ ሱባኤ የወላዲተ አምላክ የድንግል ማርያም ክብር በብዛት የሚገለጥበት፣ ሊቃውንቱ በስብሐተ ነግህ፣ ካህናት ደግሞ አባቶቻችን በሰዓታቱ ንዒ ኀቤየ እመቤቴ ነይ ከልጅሽ ከኢየሱስ ክርስቶስ ጋር ትባርኪን ዘንድ ነይ ሲሏት ድንግልን በረድኤት እየተገለጠች ልጆቿን የምትባርክበት፣ በውዳሴዋ በቅዳሴዋ ትርጓሜ በረድኤት የምትገኝበት፣ በስርዓተ ቅዳሴው ላይ የማትለይበት ነውና በእውነት የእመቤታችን ውበቷ፣ ንጽህናዋ፣ ቅድስናዋ ያስገርማል። ይህን ይዞ ሊቁ አባ ጽጌ ድንግል ምን አለ? ስእልኪ ጽግቢተ ላህይ ዘከመዝ ትዔድም በዓለም እፎ ይሤኒ በሰማይ ላህየ ገጽኪ ማርያም። ማርያም አለ ስዕልሽ በዓለም ላይ እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር ይላል። ስዕልሽ እንዲህ ካማረችማ በሰማይ ያለው ደምግባትሽ ምን ያህል ያምር ካለ በኋላ አንቺን ከማየት የሚገኘውን ደስታ አጠግብ ዘንድ በሕልም ተገለጭልኝ፣ ዝናብ ሊያጠፋው የማይቻለው የፍቅርሽ እሳት አንድዶኛልና ይላል። አጥፍኦቶ ዘኢይክል ዝናብ፣ ዝናብ ፈጽሞ ሊያጠፋው የማይችለው የፍቅርሽ እሳት አንድዶኛልና ድንግል ማርያም አንቺን ከማየት የሚገኘውን ደስታ አጠግብ ዘንድ ተገለጭልኝ ይላል። የመልክአ ማርያምም ደራሲ ሊቁ ለመልክዕኪ ላይ ተገለጭልኝ እያለ ይህን ውበቷን ለማየት እንደተመኘ አስፍሮልን እናያለን። ስለዚህ በዚህ በታላቅ ሱባኤ ድንግል ማርያም ለወዳጆቿ ተገልጣ የምትባርክበት ወቅት ነው። እኛም ልጆቿ ነቅተን ተግተን ቅዳሴ በማስቀደስ ውዳሴዋን ቅዳሴዋን በመስማት በሁሉም ተሳትፈን በረከቷ እንደ ሰማይ ከዋክብት እንደ ባህር አሸዋ እንዲበዛልን የምንመኝበት ወቅት ነው። የእሷ ውበትና የእሷ ደም ግባትማ የተለየ ነው። ዮሐንስ አቡቀለምሲስ በራእይ 12:1 ላይ የተገለጠለትን የውበቷን ነገር ምን አለ? ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ታላቅ ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይን ተጎናጽፋ፣ ወወርኅ ታሕተ እገሪሃ፣ ጨረቃን ከእግሮቿ በታች ተጫምታ፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 ከዋክብት ያለበትን ዘውድ ተጎናጽፋ ተመለከትኩ ብሎ ያላትን ውበት ገልጦላታል። በዚህ ምድር ላይ ያሉ ነገስታት ካባ፣ ላንቃ፣ ወርቀ ዘቦ ግምጃ ደረቡ እንጂ ፀሐይን መጎናጸፍ አልቻሉም። በዚህ ዓለም የነበሩ ንግስታት የወርቅ ጫማ ተጫሙ እንጂ ጨረቃን መጫማት አልቻሉም። በዚህ ዓለም ያሉ ንግስታት የወርቅ የዕንቁ ዘውድ ደፉ እንጂ ከዋክብትን መድፋት አልቻሉም። ንግስትነታቸው ምድራዊ ነው። እሷ ግን የሰማይና የምድር ንግስት ናትና የቀን ጌጥ ፀሐይን ተጎናጽፋ፣ የሌሊት ጌጥ ጨረቃን ተጫምታ፣ ከዋክብትን ደፍታ ዮሐንስ እንደተመለከታት አባ ጽጌ ድንግልም ምን አለ? ስዕልሽ እንዲህ የምታምር ከሆነማ በሰማይ ያለሽ ደም ግባት እንዴት ያማረ ነው። ስለዚህ አንቺን ከማየት የሚገኘውን ደስታ አጠግብ ዘንድ ተገለጭልኝ ብሎ ይማጸናል። ስለዚህ ሊቃውንቱም ካህናቱም በተለይ በሰዓታቱ ወደ እኛ ነይ ከልጅሽ ከኢየሱስ ክርስቶስ ጋር ትባርኪን ዘንድ በማለት እንድትመጣላቸው ይማጸናሉ። መናንያኑም ፍጹማኑም በረሃ ወድቀው ይማጸኗታል። ምእመናኑም በማስቀደስ በዚህ ሱባኤዋ ጥሬ ቆርጥመው ድንግል ወላዲተ አምላክ በረከቷን ረድኤቷን እንድታበዛላቸው ከልጇ እንድታማልዳቸው ይማጸኗታል። የዳዊት ትንቢትም ደረሰ፣ ተፈጸመ። ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር፣ አሕዛብ በመላ እሷ በኋላ ጊዜ እነሆ ትውልዱ ሁሉ ብፅዕት ይለኛል ብላ በሉቃስ 1:48 ላይ እንደተናገረች ሁሉ ዳዊትም አስቀድሞ ፊትሽን ለማየት፣ በቁሙ ፊትሽን ለማየት ወይም ገጸ ረድኤትሽን ለማግኘት አሕዛብ በመላ የምድር ባለጠጎች የተባሉት ንግስታቱ፣ መሳፍንቱ፣ መኳንንቱ ወይም በቅድስና የበለጠጉት በሃይማኖት በምግባር በንጽህና በቅድስና የጸኑት አበ ሁሉ ፊትሽን ለማየት ወይም ገጸ ረድኤትሽን ለማግኘት ሰአሊ ለነ ቅድስት እያሉ ይማለላሉ እንዳለ በዚህ በሱባኤዋ ወላዲተ አምላክ ድንግል ማርያም ረድኤቷ በረከቷ እንድታበዛልን ከልጇ እንድታማልደን ዘወትር እንማጸናታለን። የልጇ የኢየሱስ ክርስቶስ ቸርነት የእናታችን የቅድስተ ቅዱሳን የድንግል ማርያም ምልጃዋ ረድኤቷ በረከቷ ከሁላችን ጋር ይሁን። መልካም ሱባኤ ይሁንልን። ወስብሐት ለእግዚአብሔር።